የአማራ ክልል ምክር ቤት በክልሉ የ2017 በጀት ዓመት እቅድ ላይ ውይይት አድርጓል። ክልሉ ባለፈው በጀት ዓመት በግጭት ውስጥ የቆየ ቢሆንም የልማት ግቦችን ለማሳካት ጥረት የተደረገበት ዓመት እንደነበር ተገልጿል።
የችግር መጠኑ መብዛቱና ከፍላጎታችን ጋር አለመሄዱ ነው እንጂ በችግር ውስጥም ሆነን የመፈጸም አቅማችን የተሻለ ነው ብለን ገምግመናል። በተለይ ደግሞ የዘንድሮ አመራሩ በአጭር ጊዜ ተደራጅቶ ወደ ስራ ገብቶ almost ከ6 ወር በኋላ ነው ወደ ልማት የገባው ብለን እናምናለን። ያን ሩብ ዓመት እና ያን ሩብ ዓመት ከግማሽ ውስጥ የፈጸመው ተግባር በጣም አበረታች ነው።
የ2017 በጀት ዓመት እቅድ በግጭት ውስጥ የቆዩትን አካባቢዎችና ያልተሳኩ ግቦችን እንዲሁም ክልሉ ያለውን የማደግ ጸጋ መሰረት አድርጎ በጥልቀት የታቀደ መሆኑም ተነስቷል።
ይሄ ክልል አቅም አለው፣ የተማረ ሰው ኃይል አለው፣ ተፈጥሮ ጸጋ አለው፣ ህብረተሰቡ ስራ ወዳድ ታታሪ ነው። ስለዚህ መምራትና ማስተባበር ከቻለ ይህን ለመነገር መለወጥ እንችላለን የሚል እንዳንድ መነሻ ተወስዷል ማለት ነው።
ከዚህ ቀደም የነበረንን ችግር በአፈጻጸም ራሱ በሰላም ጊዜም በግጭት ጊዜ የነበረንን ችግር፣ ሁለተኛ ደግሞ በተለይ ባለፈው ዓመት በ2016 በጀት ዓመት እና ከዛ በፊትም ያልሰራናቸውን ስራዎች ግምት ውስጥ አስገብተን የተሻለውን የግብ አማራጭ ለማሳካት በሚያስችል መንገድ ለማቀድ ጥረት አድርገናል።
በአዲሱ በጀት ዓመት ከፍተኛ ርብርብ በማድረግ ግብርናው ለሀገር ውስጥ ፍጆታና ለውጭ ገበያ አቅርቦት ያለውን አቅም በይበልጥ ለማሳደግ ትኩረት ይደረጋልም ተብሏል።
ከግብርናም ከኢንዱስትሪም በጥቅል አነጋገር እንደዚሁም ደግሞ በአገልግሎት በተለይም ደግሞ ግብርናን በተሻለ መንገድ በመደገፍና ኢንቨስት በማድረግ አሁን ከነበረበት ለአጠቃላይ እድገቱ ከሚያበረክተው የእድገት አስተዋጽኦ ከፍ ማድረግ እንችላለን፣ ጸጋው አለን፣ አቅሙ አለን የሚል ሀሳብ ይዘን ነው በአጠቃላይ እቅዱን ከፍ ለማድረግ የሞከርነው።
የምክር ቤቱ አባላት በእቅዱ ላይ የተለያዩ ጥያቄዎችን በማንሳት የተወያዩ ሲሆን በ2017 በጀት ዓመት የስራ ዕድል ፈጠራ ላይ የተያዘው እቅድ እንዲሻሻልም ጥያቄ አቅርበዋል።
ከስራ ዕድል ጋር በተያያዘ የተያዘው 1 ሚሊዮን እቅድ ነው። የኛ የስራ አጥ ምጣኔ ከሀገራዊ አማካይ በጣም በላይ ነው። ከፍ ያለ የስራ እጦት ችግር ያለበት ክልል ነው እና የያዝነው እቅድ አላነሰም ወይ? መስራት ከቻልን በአብዛኛው ደግሞ እኛ የምንሰራው ነው። ይሄ እዚህ ክልሉ ውስጥ ያለው ኃይል ሊሰራው የሚችል ነውና እሱ 1 ሚሊዮን የተያዘውን ከአጠቃላይ 5-6 ሚሊዮን ስራ አጥ ነው ያለን ከ population ከክልሉ population አንጻር ስናየው ከዚህ የተሻለ መስራት ካልቻልን በትልቁም ያለብን ችግር ከወጣቶቹ ጋር የተያያዘ የስራ እጦት ችግር ስለሆነ እሱን ማየት ብንችል ጥሩ ነው እና እሱ እቅድ ቢታይ የሚል አለኝ።
የስራ ዕድል ፈጠራ አቅም ማነስ ለማህበራዊና ፖለቲካዊ ቀውሶች ዋናው አቀጣጣይ ምክንያት መሆኑ የተነሳ ሲሆን ከእቅዱ በላይ ለመስራት ልዩ ትኩረት መስጠትም ይገባል ተብሏል።
በጣም አደገኛው የማህበራዊ ቀውስም እያስከተለ ያለ፣ የፖለቲካ ቀውስም እያስከተለ ያለ፣ ምናልባት ለክልላችን አለመረጋጋትም አስተዋጽኦ እያበረከተ ያለ የስራ አጥነት ችግር፣ ይህንን በተለየ መንገድ በሪፖርትም ላይ እንዳቀረብ ነው የተለየ ትኩረት ሰጥተን መስራት ይጠበቅብናል።
ሀገሪቱ ተግባራዊ ያደረገችውን የማክሮ ኢኮኖሚ ማሻሻያ መሰረት በማድረግ የክልሉ የ10 ዓመት ስትራቴጂክ እቅድም ሆነ የ2017 እቅድ ሊስተካከል እንደሚገባውም የተነሳ ሲሆን የኢኮኖሚ ማሻሻያው ከስጋቱ ይልቅ ይዞት የመጣውን እድልም በአግባቡ መጠቀም እንደሚገባ ተገልጿል።
የኢኮኖሚ ማሻሻያው በአገር ደረጃ የተካሄደው አንዱ ግምት ውስጥ የምናስገባው ይሄ እቅድ ይሄ ነገር ከመሆኑ በፊት የተዘጋጀ ስለሆነ ይሄን ግምት ውስጥ ማስገባት ይጠይቃል። ይሄ ደግሞ ብዙ ነገሮችን ነው የሚነካካ። የውጭ ምንዛሬን ወይም ሌላውን ብቻ ሳይሆን ወይም inflation ብቻ ሳይሆን ሌሎችንም የሚነካካ ስለሆነ እሱን ይታያል። ነገር ግን ደግሞ በጣም የሚያደርሰውን ችግሩን ብቻ ሳይሆን እድሉንም በደንብ ማየት ይገባል። ምንስ እድል ይዞ ይመጣል የሚለውን አይቶ በጣም በምክንያት ላይ የተመሰረተ የእቅድ ግብ ማስቀመጥ ይቻላል ለማለት ነው።